እሱ የምርምር ፈርቀዳጅ ተመራማሪ ፈርቀዳጅ እንደሆነ ነው የማስታውሰው።
በዚህም ላይ ምንድነው ፋና ወጊ የሚባል ሰው ነው።
ሳይንስ ወደ ህዝብ እንዲደርስ ከፍተኛ ጥረት ያደርጋል።
ከእሱ ጋር የእሱን መስክ ተከትለው የተመራመሩ ሰዎች በሙሉ የህትመት ባህላቸው፣ የማሳተም ባህላቸው በጣም ያደገ ነው እና ብዙዎቹ ፕሮፌሰር ሆነዋል።
ስነ ሕይወትን ከኢትዮጵያ ገጠራማ ስፍራዎች እስከ አውሮፓና አሜሪካ በሳይንስ መነጽሮች መርምረዋል። ለተፈጥሮ እጅጉን ቅርብ ሆነው ኖረዋል። የዓመታት የምርምር ጉዟቸው ለፕሮፌሰር ኤሜሪተስነት ማዕረግ አብቅቷቸዋል። ፕሮፌሰር ኤሜሪተስ ግን ምንድን ነው?
አንድ ግለሰብ ፕሮፌሰር ሆኖ አንድ ትምህርት ክፍል ሲያስተምር ከኖረ በኋላ በእድሜ ጉዳይም ሆነ በአንድ ፍላጎት ዩኒቨርሲቲውን መልቀቅ ቢፈልግ እና ቢለቅ የክፍሉ የዩኒቨርሲቲ ያ ክፍል እሱ የሚያስተምርበት የዩኒቨርሲቲውን ሴኔት ጠይቆ emeritus ይደረግልኝ ይላል። ያ ማለት ከግለሰቡ የሚጠበቀው አንዳንድ የማማከር አገልግሎት እንዲሰጥ ይጠበቃል። ቢለቅም ዩኒቨርሲቲውን ካለ ደሞዝ። ከትምህርት ክፍሉ ደግሞ የሚጠበቀው ቢሮ ይሰጠዋል፣ የ library መጠቀም መብት ይኖረዋል። ልክ ሌሎቹም የሚያገኙትን ድጋፍ እንዲያገኝ ይደረጋል።
በልጅነታቸው ሲያልሙት የነበረውን ሽፍታ የመሆን ህልም መሳሪያ ሆኖ ያስጣላቸው ትምህርት እንደሆነ ይናገራሉ።
ባህሉ ራሱ ጎበዝ ሰው፣ ጀግና ሰው ይወዳል በባህል። እና ስናድግ ራሱ እከሌ እኮ ሸፍቶ እከሌን ገደለው ወይ ከመንግስት ጋር ሊይዙት ፖሊስና እንትን ሄዶ አሸንፏቸው እንዲህ አድርጎ አመለጣቸው እንዲህ እየተባለ በልጅነታችን እንዲህ እንዲህ አይነት ነገር ነበር የሚወራ። አሁን ያ ነው እሱን የመሰጠው እንግዲህ እና ሽፍታ ሆን ነበር የሚለው በዚያ ነው።
ይሄ እንግዲህ ካደግሽበት ባህል ሽፍታ የማድነቅ፣ ከለዚህ ቦታ ተታኮሰ የማለቱ ከልጅነትሽ መጀመሪያ ቀልብሽ የሚስበው እሱ ነው። የመንግስት ሹም ለመሆን አይደለም። አጭሩም ያኛው ነው። ምክንያቱም ብዙም ማንንም ደጅ ሳትጠኚ አንድ ጠመንጃ ገዝተሽ መውጣት ነው። ሌላ ምንም እንትን የለም።
ጓደኞቹ በዛ አንደኛ ደረጃ ትምህርት ቤት በነበረበት ጊዜ፣ እዚያ በሚያድግበት ጊዜ ሰይጣኑ ነበር የሚሉት። በጣም ተደባዳቢ፣ መጠቃት የማይፈልግ፣ በፍጹም መጠቃት የማይፈልግ፣ ከአቅሙ በላይ የሆነ ሰው አጥቅቶት ቢሆን ያንን ጊዜ ጠብቆ ብድሩን የመክፈል እንደዚህ አይነት ነገር ነበረ። በኋላ ግን high school ከገባ በኋላ እየለወጠ እየለወጠ ወደ ትልቅነት ሄደ።
አንደኛ ደረጃ ያው ገጠር ነው የተማርኩት። ስምንተኛ ክፍልን ያው በ40 የተፈተን ፈተናውን በ47 ዓመተ ምህረት 1947 ነው። በ1948 ዓመተ ምህረት እዚህ ኮተቤ ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት የሚባል ዘጠነኛ ገባን። በቃ እዚያ 4 ዓመት ተቀመጥኩ። ከዚያ 4 ዓመት 4 ኪሎ የዛን ጊዜ ዩኒቨርሲቲ ኮሌጅ ነበር የሚባለው ሳይንስ ፋከልቲ ነበርኩ።
በጣም ጎበዝ ተማሪ ነበር። ለጥርጥር በጣም ጎበዝ ተማሪ ነበር። ብዙ አይደክምም። ብዙ በማጥናት ላይ ብዙ ጊዜ አያሳልፍም። ግን በውጤት ከማንም የማያንስ ነበር። ንቁ ተሳታፊ ነበር። በእንትኑ በአስተማሪዎቹም በጣም የሚወደድ ነበር።
ፕሮፌሰር ኤሜሪተስ ሽብሩ የሁለተኛ ዲግሪያቸውን በሀገረ እንግሊዝ በሊቨርፑል ዩኒቨርሲቲ በተለየ ሁኔታ የታዳጊ ሀገራት ችግር ነው ብለው በሚያምኑበት ጥገኛ ተዋሲያን ላይ ሰርተዋል።
4 ኪሎ ከጨረስኩ በኋላ በ British scholarship አግኝቼ፣ የብሪቲሽ ለ2 ዓመት scholarship አግኝቼ ነው University of Liverpool የሚባል እንግሊዝ ሀገር የሄድኩት። የ master degree ስሰራ በ parasite ላይ ነው የሰራሁት። አንድ ትንሽ የኮሶ ትል ዘር ከውሻ ወደ በግ የምትተላለፍ፣ ግን አንዳንድ ጊዜ በድንገት እንቁላሉ ወደ ሰው ሲገባ ልክ እንደ በግ ሆኖ አገልግሎ ጉበት ላይ ትልቅ ኳስ የመሰለ የበሽታ መንስኤ በሚሆን በሚያደርግ ጥገኛ parasite ጥገኞች ነው የምላቸው፣ በሱ ላይ ነው የሰራሁት። እኛ ሀገር በተለይ ብዙ የ parasite ችግር ስላለ ያ ሁኔታ እኔን parasite እንዳጠና አድርጎኝ ሊሆን ይችላል የሚል ግምት አለኝ። እና ሁለተኛ ደግሞ የዛን ጊዜም በ scholarship ያገኘሁት ስለ parasite እንዳጠና ነው። የዚያን ጊዜ የኢትዮጵያ ውስጥ የሕክምና ፋክልቲ ይቋቋም ስለነበረ ለዚህ አገልጋይነት እነዛን parasite ኦች እንዳጠና ነው scholarship ኡም የተገኘ። ብዙ የጤና አጠባበቅ ጉድለት አለን። በተለይ hygiene፣ የቆሻሻ ማስወገድ ግብአት ባለው መንገድ፣ ለምሳሌ ብዙ የሰው ጥገኛዎች ወይም parasite ኦች በሰገራ ወይም በሽንት ነው የሚወጡት። ከሰገራ ጋር ከዛ እንደ ኮሶ ትል ያሉት እንቁላሉን ከብት ይበላውና ኋላ ስጋው ላይ እጩ ይገኝና እጩ ሲበላ ትል ይሆናል። እንደ ወስፋት ያሉት ደግሞ ከሰገራ ጋር እንቁላሎች ወጥተው እንቁላሉ እንዲሁ ሲበክል ምግብንም ሆነ መጠጥን እሱ ይገባና ወደ ሰውነት እንደገና ያው ዑደቱ ይቀጥላል። ቆሻሻን በአግባቡ ማስወገድ በተለይ ጥገኞችን በኃይል ስርጭታቸውን ይወስነዋል። እንደ ብሎም መቆጣጠር ያስችላል።
በዚህ ብቻ ያልቆመው የፕሮፌሰር ሽብሩ የትምህርት ጉዞ የሶስተኛ ዲግሪያቸውን ለመስራት ወደ ካናዳ እንዲያመሩ አድርጓቸዋል። ሆኖም እንዳሰቡት በሚፈልጉት ትምህርት ሶስተኛ ዲግሪያቸውን መስራት አልቻሉም። በዚህም ምክንያት በአሳ ዙሪያ ሶስተኛ ዲግሪያቸውን እንዲሰሩ አድርጓቸዋል።
በተወለድኩ በዓመቴ ገደማ ጣሊያን እንደወጣ አንድ እንግሊዛዊ ለምስራቅ አፍሪካ የአንበጣ መከላከያ ድርጅት ሊያቋቁም ይመጣል እዚህ ሀገር በሀበሻ በ1934 ዓመተ ምህረት ገደማ፣ በፈረንጆች 1941 42 እንደዚህ ገደማ ነው። ይመጣና ስለ ኢትዮጵያ እውቀት አዳብሮ ይሄዳል። እኔ ሊቨርፑል ለማስትሬት ልማር ሲሄድ እሱ እዛ አስተማሪ ነበር እና ከኢትዮጵያ መሄዴ የመጣ ተማሪ አለ ሲባል ቤቱም ልክ እንደ ቤተሰብ ተጋብዤ እኔንም አንድ ኮርስ አስተማረኝ። ከዛ እኔ ወደ ኢትዮጵያ ስመለስ እሱ ካናዳ ትልቅ የምርምር ገንዘብ ተሰጥቶት ከፍተኛ ገንዘብ ወደ ካናዳ ሄደ። ከዛና ሁልጊዜም ከአንተ ስር ሆኜ PhD እሰራለሁ ስለው ስለነበረ እዛ ከሄደ ወዲያ እኔ ጋር አሁንም መጥተህ ልትሰራ ትችላለህ፣ የማገኘውም የምርምር ገንዘብ ለአንተምና ሌሎች ሊቨርፑል ለነበሩ ሶስት፣ አንድ Irish እና ሁለት እንግሊዞች ይበቃል ብሎ አራታችንንም ከየሀገሩ አሰባስቦ እሱ ጋር University of Waterloo ወሰደን። PhD ን የሰራው ካናዳ ነው። እንግዲህ ትልቁ ችግር ካናዳ በሰው በሽታ ላይ ለመስራት ችግር አለ። ብዙ parasite ያለው ሰው አይገኝም። ስለዚህ የነበረውም ሁኔታ ሁለቱን አቀናጅቶ አንድ ስለ አሳ ለማወቅ፣ ሁለተኛ የለመድኩት የሳይንስ መንገዱም ዘዴውም የ parasite ጥናት ስለነበረ ለምን አሳ ላይ ያሉት parasite ኦችን አላጠናም ሁለቱንም እድል ይሰጠኛል። ስለ አሳም አውቃለሁ። የ parasite ኡንም አንዳንድ አንኳር የሆኑ እውቀቶችም ከዚያ ብዙ ጥገኞች ተመሳሳይ የሆነ ሁኔታ ህይወታቸውን ስለሚያሳልፉ ከዚያ የሚገኘው እውቀት ሌላም ስለሚያገለግል እንግዲህ ጣምራ እውቀትን ለማግኘት ነው። አሳ ውስጥ ያለን ጥገኛ ስታጠኛ አሳዎችን ታጠኛቸዋለች እና የካናዳ ጨው አልባ ውሃ ውስጥ ያሉ አሳዎችን ሁሉንም ታውቂያቸውና በዘር ማን ከምን ጋር ተብሎ እና ኢትዮጵያ ውስጥ መጥቼ መጀመሪያ ያው ስመለስ የአሳ ማጥመጃ እቃ ሁሉ አብሮ ነው የመጣው። ትዝ ይለኛል፣ ዝዋይ ነው የሞከርኩት። ዝዋይ ሄጄ አሳ ጠመድኩና መጀመሪያ ያስኳትን አሳ ምን እንደሆነች ማወቅ አቃተኝ። ምክንያቱም እኛ አሳ ነው የምንለው፣ ወፍ አሳ እንጂ ይሄ ዘር ይሄ ዘር የሚባል የለም። ስለዚህ ሀ ብሎ የኢትዮጵያን አሳ ዘሮች የግድ ማወቅ ያስፈልግ ነበር እና የተጀመረው እንደው ከዜሮ ነው ሊባል ይችላል። ከዛ ከዩኒቨርሲቲ የምርምር እርዳታ ጠይቄ አግኝቼ ከ British Museum እና ከ British Council በኩል እርዳታ ተገኝቶልኝ ቀደም ሲሉ ኢትዮጵያ ውስጥ የተሰበሰቡ አሳዎች መዝገቦች ስለነበሩ British Museum ውስጥ የዛ ኮፒ ተልኮልኝ በግርድፉም ቢሆን በተለያዩ የውሃ አካላት ኢትዮጵያ ውስጥ ያሉ የአሳዎችን ግርድፍ ግንዛቤ ማግኘት ይቻልና የመጀመሪያው በ monograph መልክ በ stencil የተሰራ Fresh Water Fish of Ethiopia የሚባል ጻፍኩኝ። እንግዲህ መነሻው እሱ ነበረ። አሳ ትልቅ የፕሮቲን ምንጭ ነው። ጥሩ ምግብ ነው። በተጨማሪ ደግሞ እንደው አሳና ሌሎች እንስሶች ብትወስጂ እንደው በግርድፉ አንድ ከብት 10 ኪሎ ሳር ወስዶ የሚሰጥሽ 1 ኪሎ ስጋ ይሆናል። አሳ 2 ኪሎ ሳር ወስዶ 1 ኪሎ ስጋ ሊሰጥሽ ይችላል። ያውም ከዚያ ያነሰ ወስዶ። አሳ ከመመረቱ በፊት ራሱን እንዲተካ መውለድ አለበት። ያ የተወለደው ነው ዘሩን የሚተካውና ይሄን የምትለኪው በምን መጠን ያለ አሳ ነው መያዝ ያለበት። ሁሉንም አሳ ከያዝሽው የሚወልድም ሊጠፋ ይችላል። ስለዚህ የምትይዥበት መረብ ስፋቱ እየሰፋ በሄደ ቁጥር ትናንሾች አሳዎች ሾልከው ለመሄድ ይችላሉ፣ ትላልቆች ይያዛሉ። ስለዚህ ትላልቆችን ብቻ at least ራሳቸውን የተኩ ብቻ የምትይዥበት አድርገሽ ስርዓት ማበጀት ያስፈልጋል። ስለዚህ ደንብ፣ ሁለተኛ መቼ ነው መያዝ ያለባቸው የሚባለው የሚራቡበት አንዳንድ ጊዜ አለ፣ እሱ መወሰን አለበት። እዛ ሐይቅ ውስጥ ያሉት አሳዎች የት ነው የሚራቡ? እስቲ ብዙዎቹ ወንዝ ወደ ሐይቁ የሚገባ ወንዝ ሄደው የኦክሲጅን በፈሳሽ ውሃ ላይ ያለው ከፍ ያለ ስለሆነ ከረጋ ውሃ ጋር ሲወዳደር ጫጩቶቹ እዚያ አድገው ተመልሰው ነው ወደ ሐይቅ የሚመልሱ። ስለዚህ እዛ ወንዞች አፍ ላይ ወደ ሐይቁ የሚገባው ካጠመድሽ ወላጆችን ነው የምትይዣቸው። ስለዚህ ዘር ነው የምታጠፊው ማለት ነው። ሁለተኛ ውሃውንም ቀደም ብለሽ ለመስኖ ቀይሰሽ ከተጠቀምሽበት የሚፈስ ወደ ሐይቁ የሚፈስ ውሃ ከሌለ አሶች ገብተው የሚራቡበትም ላያገኙ ይችላሉ። እና ይህ ሁሉ ስነ ስርዓት የለውም እና ያለውም ግንዛቤ በየትኛውም ደረጃ ምንም ጥቂት ሰዎች በደንብ ጉዳዩን ቢያውቁት ስራዬ ተብሎ የተደረገ ብዙ የለም። ውጤቱ በጣም ውስን ነው።
የፕሮፌሰር ኤመሪተስ ሽብሩ ተድላ ተማሪ የነበሩትና በኢትዮጵያ የመጀመሪያዋ ሴት ፕሮፌሰር የዓለምፀሐይ መኮንን ጋራ በአዲስ አበባ ዩኒቨርሲቲ አብሮ የመስራት አጋጣሚ ነበራቸው።
እኔ እንግዲህ ማስታውሰው በዛን ጊዜ የምርምር አቅርቦት ሁሉ ነገር በጣም ከባድ በነበረበት ጊዜ እሱ የምርምር ፈርቀዳጅ ተመራማሪ ፈርቀዳጅ እንደሆነ ነው። ምርምር መቼም ዘመናት የሚፈጅ ነው፣ 20፣ 30፣ 40 ዓመት። እና እሱ የምርምር ውጤቱ ምለው በተለይ ስለ አሳ በ fisheries biology በኩል እንደዚህም በተህዋሲያን parasitology በምንለው በዛ መልክ የምርምር ጅምሮች አካሂዶ ያ ደግሞ ለሚቀጥለው ተመራማሪ መነሻ የሆነ እየደረጀ እየዳበረ የሚመጣ ነው።
ትላልቅ የምርምር ዘርፎች በስነ ህይወት ትምህርት ክፍል ውስጥ ጀምሮ ለውጤት ያበቃ ሰው ነው። በተለይ በአሳ ሀብት ጥናት ላይ ትልቅ ምርምር ዘርፍ ከፍቶ ብዙ ተመራማሪዎች የሶስተኛ ዲግሪ እድል እንዲያገኙ አድርጎ የሀገራችንም የአሳ ሀብትም የሀገራችንም ሐይቆች እንዲጠኑ አድርጓል እና በተለያዩ የአሳ ሀብቶቻችን ላይም እንደ መጽሐፍ ሁሉ ጽፏል። ቢልሃርዚያ ይባላል የሚባለው በሽታ schistosomiasis የሚባል የጥናት ዘርፍ ውስጥ ከፍተኛ አስተዋጽኦ አድርጓል። ብዙ አዳዲስ ግኝቶችንም ያገኘ ሰው ነው። በዚህም ላይ ብዙ ተማሪዎች የምርምር ስራ እንዲሰሩ አድርጎ ከተማሪዎችም ጋራ የምርምር ጽሁፎችን አወጥቷል።
ጥብቅ ተመራማሪ ነው እና መረጃ መሰብሰብ ይችላል። መረጃ ሰብስቦ እንደ ብዙዎቹ ተመራማሪዎች እንዲሁ ዝም ብሎ ሸልፍ ላይ አያስቀምጥም። ወደ ውጤት ወደ ህትመት ያደርሳል እና ከተማሪዎቹ ጋርም እንደዚሁ አብሮ ህትመት እንዲያደርጉ ያበረታታል። አብሮን እንዲያሳትሙ ያበረታታል እና ከሱ ጋር አብረው የተመራመሩ፣ ከሱ ጋር የእሱን መስክ ተከትለው የተመራመሩ ሰዎች በሙሉ የህትመት ባህላቸው የማሳተም ባህላቸው በጣም ያደገ ነው እና ብዙዎቹ ፕሮፌሰር ሆነዋል የእሱን ፈለግ ተከትለው።
የዓለም አቀፍ ችግር ሆኖ በቀጠለው የአየር ንብረት ለውጥ ችግሮችን መለየትና የመፍትሄ ሀሳቦችን ማበርከት ላይ አሻራቸውን አሳርፈዋል።
Environmental impact assessment የምንለውን ዘርፍ ማለት ደግሞ የአካባቢ ጥበቃ ግምገማ በሚል በተለይም ከዩኒቨርሲቲውም ከወጣ በኋላ አርአያ በሆነ መንገድ ለብዙ ቦታዎች ለብዙ ስራዎች የአካባቢ ዳሰሳ ጥናት አካሄድን፣ አሰራርን መስመሩን የዘረጋ ሰው ነው ማለት ይቻላል። ምክንያቱም ብዙ ጥናቶች ላይ ብዙ ፕሮጀክቶች ላይ ተሳትፏል። የእነዚህንም ፕሮጀክቶች የአካባቢ ዳሰሳ ያጠናው እሱ ነው። የአካባቢ ዳሰሳ ጥናት ሊይዝ የሚገባቸውን ዘርፎችን በመዘርዘር ሰዎችንም በማስተባበር አብሮ በመስራት ሞዴል የሚሆኑ ስራዎችን ሰርቷል።
የኢትዮጵያ የተፈጥሮ ሀብት አጠባበቅ ስርዓት ስትራቴጂ በሚወጣበት ጊዜ ስትራቴጂው ከሚሳተፉት ለማውጣት አንዱ ነበርኩኝ። ይሄ እንዳለ ሆኖ ኋላ እኔ ዩኒቨርሲቲውን ለቅቄ ከወጣሁ በኋላ ምን አድርጌ በግሌ ለመስራት እችላለሁ ብዬ ሳስብ የታየኝ አንዳንድ ፕሮጀክቶች በሚሰሩበት ጊዜ ሊያስከትሉ የሚችሉ ተጽዕኖ በተፈጥሮ ሀብት ላይ አይቶ ቢቻል ማገድ፣ ባይቻል መቀነስ፣ መገደብ እና እንደ ጉዳቱን መቀነስ የሚል በፈረንጅኛ environmental impact assessment ይባላል። ያንን ማድረግ ሕግ ሲሆን በተፈጥሮ እንክብካቤ ተቋም በኮሚሽን ደረጃ የተቋቋመው አንድ ኩባንያ ወይም አንድ ግለሰብ ፕሮጀክት ሲያቀርብ environmental impact assessment አሰራ ይባላል። ያ ለማን ነው የሚቀርበው? ለዚህ ድርጅት ለዚህ ተቋም ይቀርብና ይችላል ብሎ ነው ፕሮጀክቱን የሚያሰራው። ያን ለማድረግ የሞከርንበት እንግዲህ ካናዳም ሆኜ ስለዚህ ትንሽ እውቀት ስለነበረኝ የአሰራሩን ዘዴ ባህሉንም እንደው ለማዳበር ይረዳል ብለን ነበር የጀመርነው። ከዚህ አኳያ ነው ብዙ ኢትዮጵያ ውስጥ እየዞርኩኝ የተፈጥሮ ሀብት ለማጥናት የቻልኩኝ። ከሶማሌ ክልል በቀር ከሶማሌ ሁሉንም ብዙዎቹም በእግር በዳሎል በረሃ፣ በታች አርማጭሆ፣ በጋምቤላ፣ በአሶሳ ያልደረሰበት ቦታ የለም። እንደነገርኩሽ ብዙ ያልሰራው ሶማሌ ብቻ ነው። እና ደግሞ ወንዞችም በሚገደቡበት ጊዜ ይሄ ግቤ 3፣ ርብ፣ መገጭ፣ የመስኖ እንትን ቆጋ እንደዚህ የሚባሉት ሁሉ ተሳትፌ ያለሁኝ ነው። እንዲያውም በቡድን መሪነት ነው የተሳተፍኩኝ ሁሉ ነው። ጣና ሐይቅ ዙሪያ ብዙ ሰርተናል። ኢትዮጵያ የምታመነጨው የመብራት ኃይል ወደ ሱዳን በየት በኩል ይግባ ተብሎ አማራጭ ቦታዎች ይጠኑ ነበርና ያን ለማጥናት እኛ ነበርን የተሰማራን። እኔና ጓደኞቼ አራት አማራጮች ነበሩ። አንዱ ጋምቤላ ነው። ሁለተኛው ኩርሙክ አሶሳ ነው። ሶስተኛው ጉባ መተከል ነው። አራተኛው መተማ ነበር። እና ይሄ ሲጠና ሊያመጣ የሚችለው ቅድም የነገርኩሽ environmental impact assessment የሚባል ሊያመጣ የሚችለው ችግር ምንድን ነው? ችግሩንስ እንዴት አድርገን እንቀንሰዋለን? በየት በኩልስ ብንሄድ ችግሩ ከሁሉም ያነሰ ዝቅተኛ ይሆናል፣ ጉዳቱ ይቀንሳል የሚለውን አጥንተናል። እና ከርቀት መብራት እንግዲህ በኬብል ብዙ በሄደ ቁጥር ብዙ መሀል ላይ የሚጠፋ energy አለ። እንደ አጋጣሚ ሆኖ ስራ ላይ የዋለልን ፕሮጀክት የቱ ነው ብትይው እሱ ነው። ሁሉንም አጥንተን በመተማ በኩል ይውጣ ብለን ነበር የወሰን። የኢትዮጵያ መንግስትም ያን ተቀብሎ አሁን ኃይሉን በዚያ በኩል ነው የሚወጣው። የሚገኘው ከ Renaissance Dam የሚገኘው energy ጎንደር ላይ ወይም ባህር ዳር ላይ እንትን የኖረውና ተጠልፎ በመተማ በኩል አድርጎ ነው ወደ ሱዳን የሚሄደው።
አንድ ትልቅ ፕሮጀክት ነበረ። የአየር ንብረት ለውጥ በተለያዩ ዘርፎች ላይ ያመጣው ተጽዕኖ ምንድን ነው፣ እንዴትስ መቋቋም ይቻላል በሚል ወደ 9 volume ድረስ ያለው የአየር ንብረት ለውጥ በእርሻ ላይ፣ በኢንዱስትሪ ላይ፣ የአየር ንብረት ለውጥ ደግሞ በትራንስፖርት ላይ፣ በእነዚህ በተለያዩ ዘርፎች ላይ ያለውን ተጽዕኖ እያጠና እና ወደፊት እንዴት መቋቋም እንደሚቻል የሚጠቁም ትልቅ ጥናት ነበር። እዚህም ላይ ትልቅ ተሳትፎ ነበረው።
ምሳሌ መንገድ ሲሰራ ዛፍ ትቆርጫለሽ እና ያን የተፈጥሮ ሀብት ስለሆነ ዛፉ አንድ ዛፍ ከተቆረጠ አምስት ዛፍ ትከል የሚል ደንብ አለ። ያን አድርጉ ብለን ነው የምንሄደው። ያ መደረግ አለመደረጉን እኛ አንቆጣጠረው። ምክንያቱም ሕግ አስከባሪው ደንብ አስፈጻሚው ሌላ አካል ነው የሚሆነው። ስለዚህ ምክር ነው የምንሰጠው። ምክራችሁን ተቀብለውታል ወይ? እሱ እያንዳንዱ ፕሮጀክት መልሰን ስለማናየው አናቀውም። ግን እንደምናየው ዙሪያ ብዙ ቦታ ሄደን እንደምናየው ብዙ ምክር ብዙ ትኩረት የተሰጠው አይመስልም። አሁን ለምሳሌ ሐይቅ ጥግ አይታረስም። ቢያንስ 50 100 ሜትር ባዶ መተው አለበት። ሐይቁና ምርት ማምረቻው ከተገናኘ ምርት ማምረቻው ላይ የሚደረገው ሁሉ ሐይቁ ውስጥ ይገባል። ትልቁ የጣና ችግር ለማቅለጃ የምንጠቀምባቸው ፎስፈረሱ፣ ናይትሮጅኑ ሐይቁ ስለገባ ነው እምቦጭ እንደዚህ ያንሰራራ። 200 300 ሜትር መሀል ላይ ጋብ ማድረጊያ ምንም የማይሰራበት ካስፈለገ ዛፍ ብቻ የሚተከልበት ቦታ ቢኖርና ከዛ ተጠርጎ የመጣ ሁሉ ትርፍ ኬሚካል እዛ የሚታገድ ቢሆን ኖሮ ወንዙ ሳይገባ ይሄ ችግር እንኳን በዚህ መጠንና በዝቅተኛም ደረጃ የጎላ አይሆንም ነበር። ግን አሁን አፍንጫው ድረስ ይታረሳል። እነሱን የሚያርሱን ለማስነሳት ደግሞ ሌላ ቦታ ፈልገሽ ማስፈር ይኖርብሻል። እሱ ደግሞ ራሱን የቻለ የፖለቲካ የራስ ምታት ነው እና ቅደም ተከተሉ የት ላይ ነው? Immediately የሚጮኸው ሐይቁ ሳይሆን ህዝቡ ነው የሚጮኸው። አንደኛ የተፈጥሮ ሀብታችን ማወቅ አለብን። መጀመሪያ የተፈጥሮ ሀብት መጠበቅ ማለት ምኑን ነው የምንጠብቀው ነው።
ስለዚህ ምንድን ነው ያለን ብለን ማወቅ ይኖርብናል። ስለዚህ ያለንን ካወቅን ወዲያ የተጎሳቆለው የቱ ነው፣ የቱ አካል ነው ብለን እናገኛለን። ምን ብናደርግ ነው ይህን መጎሳቆል የምንቀንሰው እና የተሻለ ምርት ሊሰጥ የምናደርግበት ሲባል የመጀመሪያው ጥያቄ የመሬት አጠቃቀም ሁናቴ ነው የሚመጣው። ሁሉም ቦታ ለጤፍና ለስንዴ መታረስ የለበትም። ግማሹ ቦታ ለምሳሌ እንደ ምሳሌ ከአባይ ቆላ እንነሳና ወንዙ ከሚፈስበት ወደ ተራራ እንሂድ። እንግዲህ በደንብ የምናውቀው የአባይን ተፋሰስ ነው እና ታች ያለው ስታይ እዛ ቆላ ውስጥ የፍራፍሬ ማብቀል ይቻላል። ውሃ ግባት አለ፣ የፀሐይ ሙቀት አለች። ተንከባክቦ አሁንም በየመንገድ ላይ በተለይ በጎጃም መንገድ ብዙ የማውቀው እሱን ነው። ሙዝ የሚሸጥበት ጥሩ እንትን እንትኖች አሉ። ሜዳውና ለጥ ያለው ሜዳ ስትደርሺ እሱ ለጤፍም ለስንዴም ለምንም ለገብስም የሚውል ይሆናል። ዳገት ስትጀምሪ አዝመራ መዘራት የለበትም። የእጽዋት ፍራፍሬ የሚሰጡ አሉ። ሌላ ቦታ ደግሞ ዛፍ ብቻ መሆን አለበት። በሌላ ቦታ የማይታረሱ ምንም ብዙ ጥቅም የማይሰጡ የቆላ ቦታዎች ሰው ከሰው ንክኪ ቢገለሉ የሚዘንበው ዝናብ መሬት ሰርጎ ገብቶ የመሬትን ውስጥ ያለውን የጋኖ የሚሞላው ውሃ ነው የሚፈጠረው። አፈሩ አይታጠብም። እና አንዳንዱን መልሰሽ ዛፍ በመትከል፣ አንዳንዱን ከንክኪ ነፃ በማድረግ፣ አንዳንዱን ለተለየ ተግባር መዋል ያለንን ሀብት በስነ ስርዓት ልንጠቀም ያስችላል የሚል እምነት አለኝ። ስለዚህ የሀብት አጠቃቀማችን ወሳኝ ነው።
ታላቁ የአባይ ወንዝን ጨምሮ ለበርካታ ገባር ወንዞች መፍለቂያ የሆነው የጮቄ ተራራ እንዲያገግም እየተደረገ ባለው ጥረት ውስጥ አበርክቶ ነበራቸው።
እንዴት ነው የጮቄ ተፋሰስ ረዘም ያለ ታሪክ አለው። ከወደ አንጀኒ ምን ይሰማል የሚባለው አንጀኒ ከጮቄ ተራራ ሰንሰለት ውስጥ ያለች መንደር ነች እና የአፈር እጥበት ጥናት ነበር የሚካሄደው። ስጋቱን የነበረው ስጋት አመልካች መጽሐፍና መፍትሄውንም ጠቋሚ ነች። ከስዊስ መንግስት በተገኘ እርዳታ የተሰራ ነው። ይህን ካየም በኋላ የጮቄ አያያዛችን አንደኛ ብዙዎቹ ከጎጃም የሚወጡ ወንዞች ከዛ ነው የሚመነጩ። ዙሪያውን ወደ ጣና የሚገቡትም ሆኑ ኋላ አባይን የሚቀላቀሉት ጋኑ ከዛ ጭንቅላት ላይ ነው ያለው። ያ ከተጎሳቆለ የሚዘንበው ውሃ ሰርጎ ገብቶ የውሃውን ጋን አይሞላውም መሬት ውስጥ ያለውን። ስለዚህ ያ መጠበቅ አለበት፣ ከንክኪ መላቀቅ አለበት ነው እና ብዙ ዓመት የፈጀ በደብረ ማርቆስ ላይ ነበር ዋናው እንትን ማዕከል ያለ። ከደብረ ማርቆስ ዩኒቨርሲቲ ደግሞ ሲፈጠር አዲስ እድል ሰጠንና ከእነሱ ጋር ተቀናጅተን እንደው እንደ ምሳሌነት የምታገለግል፣ እንደ መማሪያነት የምታገለግል አንድ ትንሽ ቦታ ጮቄ አናት ላይ ትከለል፣ ከንክኪ ውጭ ትውጣ፣ ከብትም ሰውም አይድረስባት። ከዛ በሂደት ያ እየሰፋ ጥቅሙን እያወቅ ነው ሲሄድ ይሄዳል የሚል ነበረ። ከዛ ለአማራው ክልል ገባ። እንደውም በሕግ መልክ በደንብ መልክ እንዲወጣም ክልሉ መንግስት ቀርቦ ነበር። እስካሁን እንኳን በሕግ የወጣ አይመስለኝም። ያ የመጀመሪያው ነው። አንድ አምስት ስድስት አውደ ጥናቶች አካሂደናል። ይሄ ምንተው አይደለም። ምክንያቱም Renaissance dam ኡ በአካባቢ እንክብካቤ ላይ የተመሰረተ ነው የሚሆነው። በተለያዩ አቅጣጫ አባይ የሚገቡ ወንዞች መዓት መዓት አፈር ተሸክመው ነው የሚገቡ። ያ ደግሞ የግድቡን ሕይወት በጣም ያሳጥረዋል። አፈር ከሞላው የተመኘነውን የብዙ ዘመን አገልግሎት ከግድቡ ላናገኝ እንችላለን። ስለዚህ ግማሾቹን ዛፍ በመትከል፣ ግማሾቹን ከሰው ንክኪ በማላቀቅ፣ ግማሾቹን ተገቢ የሆነ የተፈጥሮ አጠቃቀም አድርገን በመጠኑም ቢሆን ችግሩን ልንገታው እንችላለን። ውጤት እንግዲህ የሚለካበት ምንድን ነው? መጀመሪያ ጥቅሙና ጉዳቱን የተረዱ ብዙ የመንግስት ሰራተኞች አሉ ይመስለናል። ያም ስለሆነ ነው የአማራው ክልል ሕግ ደንብ እንዲያወጣም እዛ council ኡ ድረስ ያደረሰው። ያ ተግባራዊ ተደርጓል ወይ? እርግጠኛ አይደለሁም። አዋጁ መምጣቱም እርግጠኛ I think የወጣ አይመስለኝም። ያም ሆኖ ይህን የደብረ ማርቆስ ዩኒቨርሲቲም ሆነ የባህር ዳር ዩኒቨርሲቲ ስለዚያ ጉዳይ ያገባናል የሚሉ ግለሰቦች ተፈጥረዋል። ያን ጉዳይ እንግዲህ እድገት እንግዲህ በነጠላ ትጀምርና ዝግ ብሎ ነው የሚያድገው እና ያም ራሱ አንድ እድገት ነው። ስለ ጉዳዩ ስለ ችግሩ የሚያውቅ ማህበረሰብ መፍጠር እና ወደፊት ሄዶ ሊገታው የሚችል አካል በተለይ በዩኒቨርሲቲዎች አካባቢ መፍጠሩ ቀላል አይደለም። ያ ግብአት ያ ግብ የተሳካ ይመስለኛል።
የአካባቢ ጥበቃ ጉድለት በሚያስከትለው ተጽዕኖ ገፈት ቀማሽ የሆነችው ሴትን ብሎም ማህበረሰብ ላይ ያለውን ችግር የሚያሳይ መጽሐፍም ጽፈዋል።
የተፈጥሮ ሀብት ችግሮች ሁሉ መጀመሪያ የሚነኩ ሴቶችን ነው። የማገዶ ችግር አለ፣ የውሃ ችግር አለ፣ የህፃናት ጤና ችግር አለ። መጀመሪያ ቀማሿ እናት ነች። ወንዱ ዘላን ነው። እንደው ብትወስጂው በመሆን የቤቷ አንኳር አውራ መሰረት ሴቷ ትሆንና ወንዱ ባለችው ጉልበት ሄዶ የሚገኘውን ይዞ የሚመጣ ነው። ስለዚህ ተፈጥሮ ሀብት መጎሳቆል የመጀመሪያው የእሳት ላንቃ የሚነካት ሴትን ነው። ማህበረሰቡ ሁሉ አጠቃላይ እኮ ተጎጂ ነው። አንድም ጾታ እኮ ስትጎዳ እሷን ብትጎዳ እኮ ማህበረሰቡ ላይ ቀጥታ ባይሆንም ሁሉም እኮ ችግር የማህበረሰብ ችግር እኮ ነው የሚሆነው። የረሃብ ችግር የማህበረሰብ ከቤቱ ይነሳና ማህበረሰቡን በጠቅላላ ይጠቅላል። የጤና ጉዳይም ቢሆን ከአንድ ግለሰብም ተነስቶ ማህበረሰብ ይሆናል እና አንደኛ የካናዳ መንግስት ለ Organization of Social Science Research for Eastern Southern Africa ለሚል OSSREA በሚል ምህጻረ ቃል የሚሰጥ ገንዘብ አፍሪካ ውስጥ ይሄ እንዲጠና ሰጠ። አፍሪካ ውስጥ፣ ኢትዮጵያ ውስጥ ብቻ ሳይሆን። ያንን ካጠናን በኋላ እኔ የ natural science ኡን እና ፊዮና ፍሊንተን የምትባል Irish የ social science ኡን ይዛ ሁለታችን አቀናጅተን ያንን መጽሐፍ ለማዘጋጀት ቻልን። እያንዳንዱ ሀገር የራሱን ሪፖርት አቅርቦ እኛ ተቺዎች ነው የምንሆነው እና ያ መጽሐፍ የብዙ ሀገሮች ውጤት ነው።
የሳይንሳዊ አስተሳሰብ መስፋፋት በተለየ የሚያስጨንቃቸው ፕሮፌሰር ኤመረተስ ሽብሩ ለብዙዎቻችን የራቀ የሚመስለውን የሳይንስ ሀሳብን ለማቅለል ሳይንሳዊ ይዘት ያላቸው መጽሐፍትን በአማርኛ በማዘጋጀት ሳይንስን ለሕዝብ ቅርብ አድርገዋል።
ሳይንሳዊ ባህልን ማዳበር ከስሜታዊነት ያወጣል እና እንዲሁ በድንፋታ በፖለቲካ በፕሮፓጋንዳ ሆሆ የሚባለውን በኃይል ሊቀንሰው ይችላል። ስለዚህ ሳይንስን ማሀዘብ ከእውቀት ማዳበር ብቻ ሳይሆን የአስተሳሰብ ሂደትንም አብሮ ሊቀይስ ይችላል። ይሄ በትምህርት ቤት መዳበር አለበት ነው። ምክንያታዊ ትውልድ እንፍጠር ነው። ግብታዊ ስሜቶች ይቀንሱ ነው። ያውም ምክንያት የሌላቸው።
ስነ ህይወትን መጽሐፍ በአማርኛ ሰርቶ አቅርቧል። በኢትዮጵያ ሳይንስ አካዳሚ የታተመ መጽሐፍ ነው። ይሄ እንግዲህ ስነ ህይወት ምንድን ነው? ምን ምን ዘርፎች አሉት? የስነ ህይወት ስራዎች ከእለት ዕለት ህይወት ጋር እንዴት ይገናኛሉ? የሚሉ ነገሮችን ያብራራበት መጽሐፍ ነው።
ሕያው ፈለግ እንግዲህ ብዙ ሰው ስለ ዝግመተ ለውጥ ተብሎ ነው የተተረጎመ evolution ያለው ግንዛቤ ትንሽ የተዘበራረቀ ነው። ህይወት በአጠቃላይ ተዳሳለች። ከመጀመሪያው ከነጠላ ዝቅተኛ ሞለኪሎች ጀምሮ አሁን የደረሰበት ድረስ ያለው ተደርጓል።
ዝግመተ ለውጥ ከየት ወዴት የሚል መጽሐፍ ጽፈዋል።
ከየት ወዴት evolution ብቻ ነው እና evolution ብዙ ከሃይማኖት ጋርም የተገናኘ ስለሆነ ብዙ ሰው አይደፍረውም ማለት ግን በተቻለ መጠን ማንንም ሳያስቀይሙ እውቀት ማሰራጨት ይቻላል።
Science communication ማለት ሰው በሚያውቀው ሁኔታ ተርጉሞ በቀላል ሁኔታ ማቅረብ ነው።
ሳይንስ ወደ ህዝብ እንዲደርስ ከፍተኛ ጥረት ያደርጋል።
የህዝቡን ስሜት የማንበብ ፍላጎት ያ ጉዳይ ይስበው ይሆናል በማለት በተከሰቱ ኩነቶች ላይ ያተኮረ ሳይንሳዊ ሳይሆን፣ የጠለቀ ሳይንስ ሳይሆን ህዝቡ በሚገባው ደረጃ የሳይንስ ጽሁፍ ማበርከት ነው።
ፕሮፌሰርነት ድረስ ደርሷል። ለእድገቱ መጠቀሚያ ብቻ ሳይሆን መመራመሩንና መጻፉን በተቻለ መጠን አካባቢውን፣ ህብረተሰቡን እንዲጠቅም፣ አካባቢውን እንዲለውጥ ሁልጊዜ ጥረት እንዳደረገ።
በዚህ በኮቪድ-19 ምክንያት ወረርሽኝ የሚል መጽሐፍ ጽፏል። ወረርሽኝ የሚለው መጽሐፉ ስለ ወረርሽኝ አጠቃላይ፣ ስለ ኮቪድ-19 ጠባዮች፣ በተለየ መንገድ ደግሞ እንዴት መቋቋም እንደሚቻል፣ ምን ሊያጋጥም እንደሚቻል፣ እያንዳንዱ ሰው የማህበረሰቡ ኃላፊነት ምንድን ነው በሚል በዝርዝር የያዘ መጽሐፍ አሁን በቅርቡ አወጥቶልናል እና ሳይንስን ለሕዝብ ማድረስ ትልቅ ተግባር እንደሆነ ያሳየ፣ በዚህም ላይ ፋና ወጊ የሚባል ሰው ነው።
ትምህርት፣ ምርምር የጋን መብራት ሆኖ እንዳይቀር ሰው በሙሉ እንዲያየው፣ ሰው ሙሉ እንዲጠቀምበት እኛም ይህንኑ እንድናደርግ እየገፋፋን ነው።
ሽብሩ ስላንበጣ ሲጽፍ ሁላችንም ስላንበጣ እናውቃለን ብለን እናውቃለን። መቼም ቢያንስ ቢያንስ ስለ ጥፋቱ እናውቃለን። ግን ሽብሩ ከሳይንሱ አንጻርና ከእንትኑ በሚያቀርብበት ጊዜ ምን ከምን እንደመጣ፣ እንዴት እንደሚሆን፣ ከምን ጋር መያያዝ እንዳለበት፣ በተፈጥሮ ውስጥ ያለው ቦታ ምን እንደሆነ ወዘተረፈ ስለሚያደርግ በእውነት ምናባችንን በጣም ለማስፋት የሚረዳ ስለሆነ በዚህ በኩል ከፍተኛ አስተዋጽኦ እያደረገ ነው።